ይሁንለት። አሜን። ይህ አሁን ያነበብነውን የእግዚአብሔርን ቃል የዕብራውያን መጽሐፍ ተብሎ ይጠራል። ይህ የዕብራውያን መጽሐፍ ጸሐፊው አይታወቅም። ተደራሲያን ደግሞ የት እንደሚኖሩ ደግሞ በግልጽ ደግሞ የተቀመጠ ነገር የለም። ነገር ግን ብዙ የመጽሐፍ ቅዱስ አንባቢዎች ወይም የመጽሐፍ ቅዱስ ተማሪዎች እንዲህ ብለው ይገምታሉ። ሶስት ሰዎች ይሆናሉ፣ ከሶስቱ አንዱ ይሆናል ይህንን የዕብራውያንን መጽሐፍ የጻፈ ብለው ይገምታሉ። ከሚገመቱትም ሰዎች መካከል አንዱ እጅግ በአዲስ ኪዳን ላይ ብዙ መልእክታትን የጻፈልን ሐዋርያው ጳውሎስን ይገምታሉ። ሁለተኛ ደግሞ የሐዋርያው ጳውሎስ ባልደረባ የወንጌል አርበኛ የሆነን ባርናባስን ይወክላሉ። ሌሎቹ ደግሞ አጵሎስን ደግሞ ያመለክታሉ። አጵሎስ ያው ነገር አዋቂ የሕግ ተማሪ ስለነበረ፣ እጅግ በጣም የእውቀት ሰው ስለነበረ የዕብራውያንን መጽሐፍ ጽፏል የሚል መላምት አላቸው። በእርግጥ ግን የዕብራውያን ጸሐፊ ማን እንደጻፈው፣ የት እንደተጻፈ ምናውቀው ነገር የለም። ደራሲያኑንም ሆነ ተደራሲያንን በትክክል ልናውቅበት መንገድ የለም። ነገር ግን ተደራሲያኑን መጽሐፉን ስናነብ ተደራሲያን እነማን እንደሆኑ መገመት ይቻላል። እሱም አይሁዳውያን እንደሆኑ እንገምታለን። እነዚህ ግን አይሁዳውያን የእግዚአብሔር እስራኤልን ሕዝብ በደንብ አድርገው የሚያውቁ፣ የስርዓቱን ሕግ ጠንቅቀው የሚያውቁ፣ ሲቀጥል ደግሞ የእስራኤል ሕዝብ እንዴት በአብርሃም በኩል ሕዝብ ሆኖ እንደወጣ፣ ወደ ግብፅ እንደወረደ፣ ከዛም ደግሞ በብዙ ተአምራት ደግሞ ወደ ተስፋይቱ ምድር በምድረ በዳ በሙሴ አማካኝነት ሕግን ተቀብለው እንዴት እንደተጓዙ ጠንቅቀው የሚያውቁ፣ የሕግ ሕግጋቱን ወይም የቀደመውን ስርዓት ጠንቅቀው ያወቁ ሰዎች እንደሆኑ መጽሐፉን ስናነብ፣ 13ቱንም መጽሐፍ ስናነብ እናስተውላለን። ነገር ግን የዚህ የዕብራውያን መጽሐፍ ማለት ነው በጣም የሚያስገርም ነገር አለው። እሱም ጸሐፊው ስለ መሲሁና ስለ ቀደመው ስርዓት ጠንቅቆ የሚያውቅ ደራሲ ስለነበረ ከደቀ መዛሙርቱ ጋር የመገናኘት ወይም ከነሱ ጋር የማገልገልን እድል እንደነበረው መገመት ይቻላል። ከሚያስቀምጥልን መልእክት አንጻር ማለት ነው። የሐዋርያትን ትምህርት መሰረት ያደረገ መልእክት ነው የዕብራውያን መጽሐፍ በአጠቃላይ። ስለዚህ የቀደመውን ስርዓት 39ኙን መጽሐፍ በሚያስገርም መንገድ በ13 ምዕራፍ ይጨርሰዋል የዕብራውያንን መጽሐፍ። ግን ሲጨርሰው ምዕራፍ 1 ላይ ድንቅ በሆነ መግቢያ እግዚአብሔር አስቀድሞ በበቃ እንዲህ እንዲህ ብሎ በብዙ ጎዳና በእንደዚህ በእንደዚህ አይነት በነቢያት ተናግሮ እንዲህ እንዲህ ብሎ በዘመን መጨረሻ ግን በምኑ ተናገረ? በልጁ ብሎ በዚህ መግቢያ ይጀምርና ኢየሱስ ክርስቶስን ከሁሉ ይበልጣል የሚለውን ትምህርት ለማስተማር ሲፈልግ ከቀደመው ስርዓት አኳያ ኢየሱስን ከመላእክት ጋር፣ ኢየሱስን ከሙሴ ጋር፣ ኢየሱስን ከደመናው ጋር፣ ኢየሱስን ከታቦቱ ጋር እያገናኘ እያነጻጸረ እየጻፈ ሁሉንም ነገር ከኢየሱስ ጎን ያስቀምጣል። ከኢየሱስ ጎን ሲቆሙ ሁሉም ነገሮች ያንሳሉ። መላእክትን እንኳን ሲያስቀምጥ ከመላእክትማ እሱ ይበልጣል ብሎ ስለ ኢየሱስ ግርማነት፣ ስለ ጌትነቱ፣ ስለ ገዥነቱ በደንብ አድርጎ ኢየሱስ ይበልጣል ብሎ እስከነ ማስረጃ የቀደመውን መጽሐፍ እያጣቀሰ ያስተምራል። ከሙሴ ጋር ያገናኘዋል። ሙሴ ጋርም ሲያመጣ no, no, no፣ ሙሴ እንደዚህ እንደዚህ አይነት እክል ነበረበት፣ እሱ ግን ንጹሕ ነው፣ ይበልጣል። አሜን በላ በደንብ። ይበልጣል። ይህና አሁንም ከመገናኛው ድንኳን ወይም ከደመናው ጋር ያነጻጽረውና ይሄም አለ እንዲህ እንዲህ ነው፣ እሱ ግን የማይለወጥ ነው። ስርዓቱ እንዲህ ነው፣ የጸና ነው። ክህነቱ ለዘላለም ነው፣ የጸና ነው፣ ለዘላለም የሚኖር ነው። እሱ ዘወትር ስለነሱ ስለሚሞቱትም ስለ ካህናትም የሚማልድ አምላክ ነው ብሎ ኢየሱስን የላቀ ጌታ አድርጎ ያስቀምጣል። በአጠቃላይ የመጽሐፍ ቅዱስ ወይም የክርስትና ስታንዳርድ መለኪያው ኢየሱስና ኢየሱስ እንደሆነ የሚያስተምረን መጽሐፍ። አሜን በሉ። የክርስትና ስታንዳርድ፣ ክርስትና ሊለካ የሚችልበት መንገድ በማን ነው ሲባል፣ በሉ እስቲ ከኔ ጋር፣ በኢየሱስ። ያ ማለት ኢየሱስን ከኢየሱስ ተሽሎ የመጣ አካል ካለ ይረከበን። ግን ከኢየሱስ ተሽሎ የሚመጣ አካል ስለሌለ እሱ ይበልጣል፣ ይበልጣል ብሎ የዕብራውያን መጽሐፍ ይናገራል። ስለዚህ በእንደዚህ አይነት መጽሐፍ እያብራራ፣ ይህ መጽሐፍ ግን የተጻፈበት ዋና point ኡ እነዚህ ሰዎች ጌታ ኢየሱስ ክርስቶስን ካመኑ በኋላ በሕይወታቸው ላይ ምዕራፍ 10 ከቁጥር 30 አካባቢ ስናይ በጣም መከራ፣ ስደት እንዲሁም እስራት፣ እንግልት በጣም ገጠማቸው። በዚህም ደግሞ አኳያ ብዙዎቹ ከኢየሱስ ክርስቶስ እምነት ወደኋላ መቅረት ጀመሩ። ኢየሱስን ከማመን መተው ጀመሩ። ያን ሰዓት ጸሐፊው ይህንን ሕይወታቸውን ተመልክቶ አትዛሉ፣ አትድከሙ፣ ጽኑ፣ በርቱ፣ አይዟችሁ፣ የተስፋው ቃል ገና ነው። ገና ለእግዚአብሔር ሕዝብ የሰንበት ያህል ረፍት አለ። ገና ነው ቀኑ፣ ጊዜው ገና ነው። እናንተ ግን በርቱ ብሎ የማጽናኛ መልእክትን የጻፈው። እነዚህ ሰዎች በእምነት እየደከሙ ስላሉ፣ መከራና ስደት እየደረሰባቸው ስለሆነ፣ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው በመቀበላቸው አማካኝነት ብዙ የሆነ እንግልት እየደረሰባቸው ስለሆነ አይዟችሁ ብሎ መልእክትን ያስቀምጥላቸው። በዚህም አኳያ አሁን ያነበብነውን ምዕራፍ ማለት ነው ምዕራፍ 12 ላይ ድንቅ የሆነ ትምህርትን ነው የሚያስተምረን ማለት ነው። 11 ላይ ስለቀደሙት ስለ ነቢያት ስለ የእምነት አባቶች ያብራራል ማለት ነው። ከዛ በኋላ ነው አሁን ወደ ትምህርታችን ልንመጣ ስለ ዛሬው መልእክት። ስለዚህ በአጠቃላይ እነዚህ ሰዎች ድካም ውስጥ ያሉ ናቸው። በነፍሳቸው ዝለት እየገጠማቸው ነው። በጣም እየደከሙ ያሉ ሰዎች ናቸው። ከዚህም አኳያ ነው መልእክቱን የሚጽፈው። ልክ ምዕራፍ 12ን ስናይ ዛሬ የምናየው ማለት ነው የእምነት ተጋድሎ ብለን ነው የምንማረው። ስለምን ተጋድሎ? ስለምን ተጋድሎ? የእምነት ተጋድሎ ብለን ጥቂት ነገሮችን እናወራለን። የእምነት ተጋድሎ ማለት just እግዚአብሔር በተአምራት ሕይወትን እንድንመራ እግዚአብሔር አይፈልግም። ታምራትን እያየ ሁሌ ዘወትር የታምራት አድናቂዎች ሆነን እንድንቀጥል እግዚአብሔር አይፈልግም። እግዚአብሔር እንድንኖር የሚፈልግበት ጉያ አለው፣ እሱም በእምነት ነው። አሜን ነው። እግዚአብሔር በታምራት ዘመናችሁ እንድትፈጁ፣ ታምራት ወዳድ ታምራት ናፋቂ ሆናችሁ እንድትቀጥሉ እግዚአብሔር በቃ አይፈልግም። እግዚአብሔርና ሰዎችን የሚያቆይ ታምራት ሳይሆን እምነት ነው። እስቲ እኔንና እግዚአብሔርን በሉኝ የሚያቆየን የሚያግባባን ታምራት ሳይሆን እምነት ነው። አዎ እግዚአብሔር የሚፈልገው በእምነት እንድንኖር ነው። በእምነት እንድንመላለስ ነው። በእምነት እንድንገባ፣ በእምነት እንድንወጣ፣ ኑሯችን በአጠቃላይ ሊመዘን ወይም እንዲመዘን እግዚአብሔር የሚፈልግበት ጉያ በእምነት እንድንኖር ነው። እስቲ ከኔ ጋር በሉ፣ በምን እንድንኖር ነው? በእምነት እንድንኖር ነው። እምነት ያለ እምነት እግዚአብሔርን ማስደሰት አንችልም። እንዲሁም ደግሞ ይህ በእምነት አማካኝነት ነው ፍጹም ሆኖ በሚገለጠው በእግዚአብሔር መንግስት ውስጥ ተካፋይ መሆን የምንችለው። ለዚህ ነው የማትናወጠውን መንግስት ስለምንናፍቅ እግዚአብሔርን በማክበርና በመፍራት ማምለክ የምንችልበትን ጸጋ እንያዝ ብሎ በዚህ ምዕራፍ ላይ ይናገራል። ስለዚህ በአጠቃላይ እግዚአብሔር ሕዝቦቹ የእሱ የሆኑትን ልጆቹን የሚያቆያቸው እንዲቆዩ እንዲኖሩ የሚፈልገው በምንድን ነው? በእምነት። ያለ እምነት እግዚአብሔር አምላክ ሊገልጥ ያለውን ወደ glorification ሊያደርሰን የሚችለውን መንገድ መቀላቀል አንችልም። ክብር ለኢየሱስ ይሁን። አሜን ነው። ስለዚህ ያለ እምነት፣ እምነት የሌላቸው ሰዎች ኢየሱስ ክርስቶስን ተከትለው በታምራት መጥተው መጥተው እምነት ስለሌላቸው ወደኋላ ይመለሳሉ። ኢየሱስ ክርስቶስ 12,000 ሰዎችን መግቦ በታምራት ወደ እምነት አቅጣጫ ግን እንዲመጡ ጥሪ ሲያቀርብላቸው የቀሩ ስንት ናቸው? 12 ነው። So እግዚአብሔር በታምራት እንድንኖር ታምራትን እየተከተልን፣ አዎ በቃ እግዚአብሔር ታምራትን ያደርጋል፣ ጥሩ ነው። ግን ታምራት በቃ ታምራት ሊያኖራችሁ አይችልም። የሚያኖረን እምነት ነው። ክብር ለኢየሱስ። የሚያኖረን ምንድን ነው? እምነት ነው። ስለዚህ የእምነት ተጋድሎ ታዲያ እኛ በጌታ በኢየሱስ ካመንበት ጊዜ አንስቶ ደግሞ እስክንሄድ ድረስ ምን አይነት ተጋድሎ መጋደል አለብን ወዳጆቹ? በጣም ነፍስን በጣም የሚያደክሙ በዝለት የሚሞሉ ብዙ የሆኑ የህይወት እክሎች አሉ። ብዙ የሚያስጨንቁ ከበስተጀርባ ከኛ ጀርባ ብዙ የሆነ የህይወት ጎዳና አለ የሚያስጨንቅ፣ ከእምነት ህይወት እንድንወጣ የሚያደርገን ብዙ ነገር አለ። በእምነት ግን እንድንቀጥል ምን እናድርግ? እንዴት ነው የምንቀጥለው? እንዴት መኖር እንችላለን? እምነት እስከየት ድረስ ሊለካ ይችላል? እምነት እስከየት ድረስ ሊያደርሰን ይችላል? እምነትን ማንተው እስከየት ድረስ ነው የሚለውን ነገር የዕብራውያን ጸሐፊ ይናገራል። ልክ ቁጥር 1ን ስናይ ማለት ነው። ቁጥር 1ን ብዙ ነገር 11 ምዕራፍ ሙሉ የቀደመውን ታሪክ ነው የሚያብራራላቸው። የቀደመውን ስርዓት ነው የሚያብራራላቸው።
ይህን አብራርቶ ምን እናድርግ በእምነት ለመጋደል፣ እየተጋደልን እንደ ክርስቲያን እንደ ደቀ መዝሙር ለመኖር፣ እንደ እግዚአብሔር ሕዝብ በእምነት በኩል ለሚመጣብን ማንኛውም አይነት ተጽዕኖ ለመቀጠል ምን እናድርግ፣ እንዴት እንመላለስ ብለን ስናይ የዕብራውያን መጽሐፍ ምዕራፍ 12 ላይ ከቁጥር 1 ጀምሮ ያለው ሐሳብ ፍቱን የሆነ መንገድንና መፍትሄ ነው የሚሰጠን። ቁጥር 1ና 2 ምን ይላል መሰላችሁ? እንግዲህ እነዚህን ያሉ ምስክሮች እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከበን ኃጢአት አስወግደን እያለ ይናገራል። አስወግደን ሲል ያ የቀደመው መጽሐፍ ወይም አዲሱ መደበኛው ትርጉም የሚለው እነዚህን ያሉ የእምነት አባቶች ካሉ፣ እንደ ደመና በዙሪያችን ካሉ፣ ቶሎ ተብትቦ በቀላል ነገር የሚተበትበንን ኃጢአት አስወግደን አባቶቻችንን እንመልከት። በዙሪያችን እንደ ደመና ያለው የእግዚአብሔር መንገድ ሕያው መንገድ እንደሆነ ያረጋገጡልን፣ በኑሯቸው ያለፉ፣ እግዚአብሔርን አምነው የሞቱ የእምነት አባቶች አሉን። በእኛ ዙሪያ እንደ ደመና የከበቡን ሰዎች አሉ። እንዴት ስንል ልክ ምዕራፍ 11 ላይ ስለ እምነት አባቶች ሲናገር እግዚአብሔርን የማመን የሕይወት ልኬትን እስከ ድረስ እንዲሄዱ ስናይ ልክ ከቁጥር ምዕራፍ 11 ከቁጥር 39 ጀምሮ ላንብቡ። 33 ላይ፣ sorry። እነርሱ በእምነት መንግስታትን ድል ነሷል። ስለ እምነት አባቶች ነው። በምን? በምን ወዳጆች ሆይ? በሉ ከኔ ጋር በምን በሉ፣ ግድ የላችሁም። በምን በሉ። አሁን በደንብ ስሙኛው። እነዚህ ሁሉ አሉ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሳን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባህር ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። እስከ ድረስ? እስከ ድረስ? እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆን በመገረፍ ከዚያም በላይ በእስራት በወህኒ ተበተኑ፣ በድንጋይ ተወገሩ፣ ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን መከራን እየተቀበሉ እየተጨነቁ የበግንና የፍየልን ሌጦ ለብሰው ዞሩ። ዓለም አልተገባቸውም። በምድረ በዳ በተራሮች በዋሻና በምድር ጉድጓድ ተቅበዘበዙ። ስሙማ በደንብ አሁን ቁጥር 13 ላይ እናነባለን። እነዚህ ሁሉ አምነው ሞቱ። ምኖች ናቸው? የእምነት አባቶች ናቸው። ምን ብለው የሞቱ? ምን ብለው የሞቱ? አምነው የሞቱ። እነዚህ ሁሉ ምን ብለው ሞቱ? አምነው ሞቱ። ታዲያ የእምነት ተጋድሎ እስከ ድረስ? እስከ ሞት ድረስ የምንፈጽመው አንዱ አኗኗራችን ነው። አሜን በሉ። ክብር ለኢየሱስ ይሁን። የእምነት ተጋድሎ እስከ ድረስ? እስከ ሞት ድረስ። ሰዎቹ አምነው ነው የሞቱት። አምነው ጽድቅን በማድረግ ጎዳና የሚበልጠውን በማግኘት እየተደበደቡ፣ በመጋዝ እየተሰነጠቁ፣ ወደ አንበሳ ጉድጓድ እየገቡ ጌታ ኢየሱስ ክርስቶስን የሚያምኑት እስከ ድረስ ሲባል እስከ ሞት ድረስ። ግድ የለም፣ እምነት እስከ ድረስ ነው? እስከ ሞት ድረስ ነው። ማመን እስከ ድረስ ነው? ወዳጄ ተናገሩ። እስከ ድረስ ነው? እስከ ሞት ድረስ ነው። ምን ብለው ነው የሞቱት? አምነው፣ ጽድቅን በማድረግ አምነው፣ የእግዚአብሔርን መንገድ፣ የእግዚአብሔርን ሕያው የሆነው የእግዚአብሔርን መንገድ በመከተል ያ የሚመጣባቸው በስጋ በኩል በዛ በስጋቸው በኩል የሚያልፈው መከራና ድብደባ፣ ሞት፣ ስቃይ፣ እንግልት ከእምነት ወደኋላ እንዲቀሩ አላደረጋቸውም። ለዚህ ነው መጽሐፉ ሲናገር ምዕራፍ 12 ገና ሲጀምር እነዚህ የሚያህሉ ምን የእምነት አባቶች ካሉ፣ እነዚህ የሚያህሉ ደመና ብሎ የሚናገሩ የእምነት አባቶች እንዲህ የበዙልን የእምነት አባቶች ካሉና እኛን ቶሎ ብሎ በቀላል ነገር ተብትቦ ሊይዘን የሚችለውን ነገር እንዳለ አስወግደን በጽናት እንሩጥ ነው የሚለው አዲሱ መደበኛ ትርጉም። በጽናት የእምነት ተጋድሎ እስከ ድረስ? እስከ ድረስ? ግድ የላችሁ፣ እስከ ድረስ? እስከ ሞት ድረስ ነው አለ። ከዚህ በኋላ የደከማችሁበት ጊዜ ያ ግን መከራ ገጥሟቸዋል። አዎ፣ የዕብራውያን ሰዎች ደክሟቸዋል። አዎ፣ በጣም እየተደበደባችሁ ነው። አዎ፣ ኑ ላሳያችሁ። ከእናንተ በፊት ያሉ እንደ ደመና የእግዚአብሔር መንገድ ሕያው እንደሆነ በረከት ሆነው በዙሪያችሁ የተቀመጡ ሕያው ምስክሮች አሉ። እነሱን ላሳያችሁ። እነሱ ወደ አንበሳ ጉድጓድ እንኳን ሲገቡ በእምነት የአንበሳን አፍ ይዘጋሉ። በእምነት መንግስታትን ድል ይነሳሉ። በእምነት የእሳትን ኃይል ያጠፋሉ። በእምነት በኢየሱስ ስም ጸጋ ያግኙ። አሜን በለን በደንብ አድርገህ ይህ ጸጋ ያግኙ። እስከ ሞት ድረስ መታመን የምትችልበት ጸጋ ያግኝ። በቅ no ደከማችሁ፣ አይዟችሁ፣ ግድ የለም በርቱ፣ አይዟችሁ። ምን ነው ሲል የእምነት ተጋድሎ እስከ ሞት ድረስ የምትፈጽሙት አኗኗራችሁ ነው። መንግስታትን እንኳን ሳይቀር ድል ትነሳላችሁ። አይዟችሁ። በምን አምናችሁ፣ እንዴት ብላችሁ አምናችሁ፣ እንዴት ነው የምታጠፉት? አምናችሁ፣ እንዴት ትሞታላችሁ? አምናችሁ። በኢየሱስ ስም ግድ የላችሁ እጃችሁን ከፍ አድርጉ። አምናችሁ መሞት የምትችሉበትን ጸጋ እግዚአብሔር ይስጣ። በዚህ ምድር ላይ ከሞት በላይ ኃይል ያለው ነገር አለ? ከሞት በላይ ሊያስፈራ የሚችል ነገር አለ? መዝሙረኛው ዳዊት እንዲህ አለ፣ በሞት ጥላ መካከል ብሄድ፣ በልበሌ በደንብ አድርግ። No, አንተ ከኔ ጋር ስላለ አልፈራም። አሜን ነው። እየተከተለኝ ነው አውቃለሁ። ሞት እየመጣ ነው አውቃለሁ። No፣ እግዚአብሔር ከኔ ጋር ነው። እሱን ከማመን በፍጹም ገለል አልልም። አምነዋለሁ። በሞት ጥላ መካከል እንኳን ብሄድ እንዲህ እያየሁት ጥላዬ እንደሚከተለኝ፣ ስቀመጥ እንደሚነሳ፣ ስራመድ እንደሚነሳ፣ ሞት ባለሁበት environment ቢያናውጠው እንኳን አልፈራም። No, አልፈራም። ለምን? አምኜ ነው የምሞተው። ምን ብዬ ነው የምሞተው? አምኜ ነው የምሞተው። እንዴት አምኜ ነው? ይብዛ እሳቱ፣ መከራው ይብዛ። No፣ ምን ብዬ ሞታል? ምን ብዬ ሞታል? ምን ብዬ ሞታል? አምኜ ነው የምሞተው። Never። እንዴት ልፍራ ክፉ? እንዴት የሞት ጥላ ልፍራ? በፍጹም። እኚህን የመሳሰሉ የእምነት አባቶች አሏችሁ፣ በዙሪያችሁ እንደ ደመና የከበቧችሁ አሏችሁ። አብርሃም ለመውጣት አመነ፣ ምንም ነገር ሳይጨብጥ። 24 ዓመት ሙሉ አይከብድም ወይ? በቃል ብቻ ሰውን በምድረ በዳ ማቆየት ይከብዳል እኮ። ግን ከ4 ዓመት በኋላ እግዚአብሔር ወደ አብርሃም ሲመጣ እንዲህ አለ፣ አብርሃም አለ፣ አቤት። በምዕራፍ 17 በፊቴ ተመላለስ፣ እሺ፣ ፍጹምም ሁን፣ እኔ ለአንተ ኤልሻዳይ ነኝ። ምን ማለት ነው ሲባል አብርሃምን በተመለከተ ሕይወት እግዚአብሔር ሁሉን ቻይ ነው። ለዚህ ቤት አንድ ሰው አሜን ይበል። አዎ፣ ለምን ሲል አብርሃምን በተመለከተ 24 ዓመት ጠበቅኩኝ፣ ጉልበቴ ከዳ፣ እርጅና መጣ፣ ከዘራ ያዝኩኝ፣ ሚስቴ እንኳን ጃጀች። Calculation ኑ አይከብድም? 90 ዓመት no እንዴ ሲል አብርሃም ሆይ ስማ፣ ምን ልስማ? አንተን በተመለከተ ሕይወት እኔ ለአንተ ኤልሻዳይ፣ እኔ ለአንተ ሁሉን ቻይ ነኝ። አይዞህ በርታ፣ እመን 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 እመን። አምነን ነው እንዲህ እንዲህ አምኖ ነው። አሜን በሉኝ ባካችሁ። ምን ብለው ነው የሞቱት? ምን ብለው? ምን ብለው? አምነው፣ ጽድቅን ለማድረግ አምነው፣ የእሳትን ኃይል እንኳን እየገቡ አይከብድም ወይ? Calculation ኑ ይከብዳል። አይገርምም አለ። ምን አንተ ላቆምከው ምስል ስማ በደንብ አድርግ። ቢያድነኝም ተወልዶ ባያድነኝም እንኳን አልገባም። በፍጹም አልቀይጥም። እግዚአብሔር ላይ ደባል አላደርግም። ገብቷል። እሳት ውስጥ ገባል። ምን አንተ ነህ ይህን ኃይል የፈረከው አንተን የፈጠረን አምላክ ነው ማመልክ። ይሁን እገባለሁ። እንዴት አምልኮ ቀጠለ። እሳት ውስጥ እሳቱ ያቃጥላል ወይስ አያቃጥለውም የሚለው test ለማድረግ በጣም ግዳንግድ የሆኑ የንጉሥ ወታደር ከርቀት ሆኖ ወርውሮ እንፋሎቱ ጠብሶ ነው የገባው። እሳቱ ይበላል፣ ግን እየበላ አመና ሰው አይገርምም? አንተ ላቆምከው ምስል በፍጹም በፍጹም የእሳትን ኃይል እንዲህ ነው ያጠፉት። ምን ብለው? ግዴላችሁ ምን ብለው? ምን ብለው? አምነው ነው ያጠፉት። አምነው። አብርሃም ለመውጣት ሲያምን እግዚአብሔር የአብርሃም provide በቃ Provider ኡ እንደሆነ ጨርሶ ጠንቅቆ ነው ያመነው። ሁሉን ቻይ እንደሆነ አምኖ፣ አዘጋጁ እግዚአብሔር እንደሆነ አምኖ፣ እድሜው በቃ ይለፍ፣ ሚስቱ በጣም በቃ ትርከብ፣ እግዚአብሔር በራሱ ፕሮግራም በራሱ provider ነት አዘጋጅቶ ይጨርሱ። ተመልከቱ፣ ስለ ሙሴ በደንብ አድርጎ ይናገራል። ሙሴ አለ በንጉሥ ቤት የሚኖር፣ በፈርዖን ቤት የሚኖር፣ በንጉሥ ቤት ያደገ፣ ወራሽ ይሆናል ተብሎ የሚታወቅ ሰልፈኛ ጦረኛ ነበር። አይ ሲያይ በፈርዖን ቤት ካለው ድሎት ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ለምን? ብድራቱ ምን ብሎ አይቷል? ትኩር እንዴት አምኖ ነው። የአባቶቹ አምላክ ሕያው አምላክ እንደሆነ አምኖ ለመሞት መከራ ድሎት እያለ እንዴት ሰው ለመከራ እንዴት ያምን ነው አለ። ለምን? ብድራቱን ትኩር ብሎ አየ። ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። No, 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 no፣ የተጠራሁት በዚህ እንዳልፍ በዚህ እሳት በሆነ ነገር ላይ ልገባ። ታዲያ ምን አምኜ ነው የምሞተው? አምኜ ነው የምሞተው። አምኜ፣ አይገርማችሁ? አምኜ ነው የምሞተው። ይኸው የእምነት አባቶች በዙሪያችን ያሉ ይህን ይናገር በቀላል ነገር ይተበትባቸዋል። ኃጢአት የተባለ curse በቀላል ነገር የከፈላችሁትን የህይወት እንዳለ ውጣ ውረድ በፍጹም ልኩ ሳይከት እንዲሁ እንደ ዋዛ እንድትረሱ አድርጎ በኃጢአት ይተበትባችኋል። በቀላል ነገር ነው የሚተበትባችሁ። ያሳብቅ እየተሰናከላችሁ ነው። አይዟችሁ፣ ምን በሉ፣ እመኑ። ታዲያ የእምነት ተጋድሎ እስከየት ድረስ? የጨከነ ሰው እያዩዋል። እዛ ጋር የእምነት ተጋድሎ እስከየት ድረስ? እስከየት ድረስ? አምነን ነው የምንሞተው። በጌታ በኢየሱስ ስም አምኜ ሞታል። አሜን ነው። ጽድቅን በማድረግ አምነህ ትሞታል። አዎ፣ መሞት አይቀርም። በቃ ሰልፍ ላይ ነኝ። የሆነ ሰው ሊሄድ ነው። ከዛ ተረኛ ነኝ። ከዛ እንቀጥላለን። በቃ ኮንትራት ግን ለማናቅበት ቀን ልንሄድ በማንችልበት በቃ አስበን calculate አድርገን መሞቴ ነው በዚህ ቀን ብለን ልናውቀው በማንችልበት ቀን ብዙ ነገር ብናካብድ የኛ አይሆንም። ታውቃላችሁ፣ ከሞታችሁ በኋላ ሁሉም ነገር ያበቃል። የለፋችሁለት ነገር እንዳለ ምድር ላይ ቀረ። ወንበዴ እንዳለ ሲበዘብዘው ታበቃ ይገኛል። ምክንያቱም ምንም በቃ ማምጣት አትችልም። Already ምን ብለሃል? ሞታል። ታዲያ የተሻለ ኪዳን አለ። አሜን ነው ወይ? የተሻለ ህይወት አለ። በምድር ድሎት እንዳትቀመጥ። ሙሴ እንኳን ከንጉሥ ቤት ወጥቶ ድሎት ሊያኖረን አይችልም። ገብቷችኋል? በቃ ምቾት ሰላማዊ የሆነ እረፍትን ሊሰጣችሁ አይችልም። እዚህ ቤት ውስጥ ይሰማል ወይ? ድሎትና ምቾት በፍጹም የእግዚአብሔርን ሰላም ሊተካ አይችልም። መከራ ውስጥ እንኳን ብትሆን ከእግዚአብሔር ጋር ካለ ሰላሙን ታገኛል። በቃ ሙሴ ድሎት ቢኖር ኖሮ ሙሴ ይበቃው ነበር። ሙሴ እኮ በንጉሥ ቤት ተወልዶ እዛው ቀርቷል። እኛ ለምን እንመጣለን ማለት እንችል ነበር። ሙሴ ጥሎ የወጣበትን ድሎት አንተ ጥለህ ካልወጣ ከባድ። አምነን ምን እንላለን? አምነን ምን እንላለን? እንሞታለን። አምኜ ነው፣ አምኜ። ይህን ይናገርና ልጨርስ። ወደ ታች መሄድ አንችልም፣ ሰዓት ስለሌለ ጸልየን እናበቃለን። ክብር ለኢየሱስ ይሁን። ይህን ይናገርና ልክ ምዕራፍ 13 ላይ ከቁጥር 7 ጀምሮ እንዲህ የሚል ቃል አለ። የእግዚአብሔርን ቃል የተናገሯችሁ ዋኖቻችሁን አስቡ፣ የኖሩትንም የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ምንድን ነው? ምንድን ነው? ያው ዛሬም ዋጋ ይከፍላል። በአንበሳ አፍ ተበልተዋል። እኛም ልንበላ ዝግጁ ፈራችሁ? ዝግጁ ነን። እሳት ውስጥ ገብተዋል። ልገባ ዝግጁ ነን። አሜን ነው፣ አሜን ነው። አልጠፉም፣ እነዚህ ሰዎች አልጠፉም። ብዙ ኃያላን በሰዓቱ የነበሩ አስጨናቂ የሆኑ ኃያላን አምባገነናት በቃ ገነው ገነው ከምድር ጫፍ የነበሩ ሰዎች አሁን ላይ ነው የሉ። ማንም አያውቅም። በድብቁ ጌታን በመከተል ዋጋ ከፍሎ አንገቱ ተቀላ እንዳለ አለ። በበጉ ሰርግ ላይ አሸብሻቢ ነው። የድል ዘንባባ ይዤ ስገባ መንግሥተ ሰማይ በሩ ላይ የታረደውን ፊት ላይ አምናለሁ። ያው እዚህ mic ስንይዝ ድምፁ ይጠፋል የመዝሙር ግን ያው ልናይ እናምናለን። የድል ዘንባባ ይዝ እያሸበሸቡ ንጉሱ የተወጋውን ጎኑን ልናይ፣ ኢየሱስ የተሰቀለውን ልናይ፣ ፊት ለፊት ላየው እና በቃ ቀና። አይዟችሁ በርቱ። አምነን እንሞታለን። አሜን ነው። ልዩ የሆነ መከራ አልመጣባችሁ ደግሞ የለም። እግዚአብሔር መውጫ በሩንም አዘጋጅቶ ከሰው የተለየ መከራ አልደረሰባችሁ። ታዲያ ምን ብላችሁ ሙቱ? ለዕብራውያን ሰዎች ነው የሚለው። አምናችሁ ሙቱ። ምን ብላችሁ? አምናችሁ ሙቱ። ሁለተኛውን ልናገርና ቁጥር 2 ላይ እንዲህ ይላል፣ ካሉ ይልና ሸክምን ሁሉ ቶሎ የሚተበትበን ኃጢአትን አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ቀኝ ዙፋን ተቀምጧል። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ግድ የላችሁ እየተጋደላችሁ እስቲ በሉ ከኔ ጋር እየተጋደላችሁ ምን ይላል? ደምን እስከ ማፍሰስ አይልም? ደምን እስከ ማፍሰስ ድረስ አልተቃወማችሁ። ያግባባል አይደል? ገና ነው። ደምን እስከ ማፍሰስ ድረስ ገና አልተቃወማችሁ። ምን ማለት ነው? እስክትሞቱ ድረስ ገና አልተቃወማችሁ። እየታረዳችሁ እንኳን ቢሆን እንቀጥላለን። ግድ የለም እንቀጥላለን። ደምን እስከ ማፍሰስ ድረስ የጸናውን እሱን አስቡ። በኃጢአተኞች በኩል የመጣውን እንዳለ ተጽዕኖ እሱን አስቡ። እሱ ሶስት ነገር አድርጓል በመስቀል ላይ ሆኖ። ማን? ኢየሱስ ምን አድርጓል? የመስቀልን ውርደት ንቆታል። መከራውን የመስቀልን መከራ ታግሶታል። ሶስተኛ ሲል በእግዚአብሔር ቀኝ ደግሞ ተቀምጧል። በኢየሱስ ምን ብሏል? ተቀምጧል። ስለዚህ የጸናውን ጸንቶ የቆመውን እሱን አስቡ። ሰዎች እንዴት ምሳሌ ሆናችኋል? የእምነት አባቶች ምስክርነታቸው አነሰባቸው። እንግዲህ ልጨምርላችሁ፣ እርሱ የጸና ነው። እንዴት? የመስቀልን እንኳን ውርደት ንቆት ታግሷል መከራው። ሲቀጥልስ ሁሉን ጥሎ ሁሉን ድል አድርጎ በእግዚአብሔር ቀኝ ምን ብሎ ተቀምጧል። የሚገርማችሁ ይህ የመስቀልን ሞት ለዓለም ያስተዋወቀች ፐርሺያ የምትባል ሀገር ነው። እቺ ሀገር አርዘሙን የሚባል የመሬት ጣዖትን የሚያመልኩ ሰዎች ስላሉ መሬት የተቀደሰ ስፍራ ነው ብለው ስለሚያስቡ ማንኛውም ወንጀል የሰራ አካል፣ በጣም አስነዋሪ ድርጊትን ያደረገ ሰው፣ እንዲሁም ደግሞ ከባድ ወንጀልን ሰርቶ የሚሸሽን ሰው ይዘው የሚያደርጉት በምድር ላይ ይህ ሰው አይገደልም፣ ምድር ቅዱስ ናት። ስለዚህ አርዘሙድ ያዝንብናል ብለው ነው የሚያስቡ። ስለዚህ ምን ያደረጉ? በሰማይና በምድር መካከል መሀል ላይ መስቀል ሰርተው አንጠልጥለው ለመግደል ወሰኑ። ሰው መሬት ላይ እንኳን ሊገደል እንኳን ፍቃድ አላገኘም። ጌታችን መሬት ላይ እንኳን አይደለም እንዲህ መከራ የተቀበለ ተንጠልጥሎ ነው። በምድርና በሰማይ መሀል ላይ ተንጠልጥሎ ያን ሲያደርግ ከዛ በኋላ ሮማውያን ደግሞ ወሰዱት። ሮማውያንም ደግሞ እሱን culture ሙሉ አስገቡ ወደ ሀገራቸው። ወደ ከባድ ወንጀልን ለሰራ ሰው በመስቀል ይሰቅሉታል አንጠልጥለው። ያን ሰዓት የሚያንጠለጥሉት ሰውየው የሚቆመው በታሰረው ገመድ ሳይሆን የሚሰቀለው ሰው እጁ ላይ በተቸነከረው ሚስማር። እንዲህም ካለ አይመቸውም፣ እንዲህም ካለ አይመቸውም። እንዲህም ምንም መነቃነቅ የለም። እዛው ስቃይ መሃል ውስጥ ከታችም ሚስማር አለ፣ በግራም በቀኝም ሚስማር አለ። መንቀሳቀስ አይችልም። መሀል ላይ የገባው ስለት፣ በስለት መሀል ህይወቱን ያቆያል። ተሰቃይቶ እንዲሞት ነው የሚደረገው።
ስቃዩ እንዲገል ይህን ሁሉ ውርደት ንቆታል ጌታችን። ታገሰው እስከ ሞት ድረስ። ጌታችን ታገሰልን። ጌታችን ኢየሱስ ክርስቶስ ታገሰልን። የውርደትን ሞት ታገሰ፣ አለፈ በመስቀል ላይ። ታዲያ እሱን ኢየሱስ ክርስቶስን፣ የተሰቀለውን ኢየሱስን ስናይ የተሰቀለን ክርስቲያን እንሆናለን። አሜን ነው። የተሰቀለውን ክርስቶስን ስናይ ይሰማል ሆይ የተሰቀለን ክርስቲያን ነው የምንሆነው። የተሰቀለ ሰው ሶስት ነገር ማድረግ አይችልም። መስቀል ላይ ሆኖ ስለ ቀሪ ሕይወቱ ማሰብ አይችልም። አንድ በሉ። መስቀል ላይ ሆኖ ስለ ወደፊት እቅድ ማውጣት አይችልም። መስቀል ላይ ሆኖ ወደ ታች ማየት አይችልም። መስቀል ላይ ያለ ሰው ኢየሱስን ስትመለከቱ እንዲህ ነው የሚሆነው ሕይወታችሁ። ከኢየሱስ ውጭ ፕላን የምታደርጉት ሕይወት የለም። ግድ የላችሁም። መስቀሉን ስታዩ፣ የተሰቀለውን ስታዩ ከኢየሱስ ውጪ ፕላን የምታደርጉት የምታቅዱት ሕይወት የላችሁ። መስቀሉን ስታዩ ኢየሱስን ጥላችሁ ወደኋላ መመልከት የለም። ወደኋላ መመለስ የለም። የታችሁን ማየት የለም። የላዩን ነው የምታዩት። ተሰቀሉ፣ ግድ የላችሁ። የተሰቀላችሁ ክርስቶስን ክርስቲያን ትሆናላችኋል። የጸናውን እሱ አስቡ፣ በነፍሳችሁ አትዛሉ አትድከሙ ይላል አይደል መጽሐፍ። ዝለትን አታቆዩ፣ አትዛሉ፣ ግድ የላችሁም። ዝለት ላይ አትቆዩ። 5 ደቂቃ አለኝ። በቃ ዝለትን በቃ እየዛላችሁ አትባክኑ፣ ግድ የላችሁም። የተሰቀለውን ኢየሱስን እዩት። እሱ የእምነታችሁ በቃ ጀማሪ ነው፣ አራማጅ ነው። ሲቀጥልስ ፍጹም አድራጊ ነው። ኢየሱስ ጌታ። ጀማሪና ፍጹም አድራጊ ይላል አይደል? ራስ ነው፣ ጀማሪ ነው፣ ፍጹም አድራጊ ነው። እምነትን የጀመረው እሱ ነው፣ የሚያራምደው እሱ ነው። ምክንያቱም በእሱ ጸጋ ነው የምታራምዱት፣ ወደ ፍጹምነት የምትደርሱም ደግሞ በሱ ነው። ታዲያ አንድ ቀላል ነገር አድርጉ። ምን? ኢየሱስን ተመልከቱት። የተሰቀለው መስቀሉን ተመልከቱት። መስቀሉ ያምራል። መስቀሉን እዩት። መስቀሉ በልዩ ተውቧል። መስቀሉ የዘላለም ማህተም አለበት። መስቀሉን እዩት። ስታዩ ዘላለምን ይሰጣችኋል። ስታዩ ዘላለም አለ። ምኑ ላይ? መስቀሉ ላይ። ምናየው ምንድን ነው? መስቀልን ነው። የእምነት ተጋድሎ ምንድን ነው ሲባል የተሰቀለውን ክርስቶስን በማየት የምንጋደለው ህይወት ነው። የእምነት ተጋድሎ ምንድን ነው? ግድ የላችሁ እ የተሰቀለውን ኢየሱስን በማየት የምንጋደለው ህይወት። ምን ያለው? የተሰቀለውን ኢየሱስን። ለዚህ ነው እናንተ የገላትያ ሰዎች ሆይ ለእውነት እንዳትታዘዙ አዚም የረጨባችሁ ማን? እርሱ በፊታችሁ ተሰቅሎ ለእውነት እንዳትገዙ ለእውነት እንዳትታዘዙ አዚም የረጨባችሁ ማን? No, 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 no። እሱ ከእግዚአብሔር አይደለም። እሱ ከዲያብሎስ ነው። አዚሙ ከዲያብሎስ ነው። ምናየው ማንን ነው? ምናየው ማንን ነው? የተሰቀለ። እግዚአብሔር ጸጋውን ያብዛ። አሜን አሜን። ስለዚህ የእምነት ተጋድሎ አንድ አምነን እስክንሞት ድረስ የምንጋደለው ነው። ሁለት የተሰቀለውን ኢየሱስን በማየት የምንፈጽመው። ቁጥር 5 እስከ 10 እስከ 11 ድረስ ያለውን ሐሳብ ስናነብ የእምነት ተጋድሎ የእግዚአብሔርን ተግሣጽ በመረዳት ውስጥ ነው የምንጋደል። የእግዚአብሔርን ተግሣጽ፣ የእግዚአብሔርን ምክር፣ የእግዚአብሔርን ቁጣ ገንዘብ በማድረግ እንጋደላለን። ማይቀጣ ልጅ already ዲቃላ ነው ይለናል። ስለዚህ ከቅድስናው እንድንካፈል ቁጥር 10 ላይ ከቅድስናው እንድንካፈል እግዚአብሔር ለምናችን ለጥቅማችን ይቀጣናል፣ ይገስጸናል። የእግዚአብሔርን ተግሣጽ ገንዘብ በማድረግ እንጋደላለን። የሆነ ነገሩ ስንገባ እግዚአብሔር በቃ እየመከረኝ ነው። እግዚአብሔር እንዳስተውል እየረዳኝ ነው። እግዚአብሔር መንገዴን እንዳቀና እድል እየሰጠኝ ነው። No፣ እግዚአብሔር በቃ ጨክኖብኝ እኮ አይደለም። እግዚአብሔር እድል እየሰጠኝ ነው። ለምን? ከቅድስናው እንድካፈል ለጥቅሜ ነው የምቀጣው። ክብር ለኢየሱስ ይሁን። ለመፍጠን ያህል ነው ማላነበው ክፍሉ ከቁጥር 7 ከዛ አንስቶ እስከ መጨረሻው ስናይ እስከ 11 ድረስ የእግዚአብሔርን ተግሣጽ ገንዘብ በማድረግ እንጋደላለን። የእምነት ተጋድሎ የእግዚአብሔርን ምክር፣ የእግዚአብሔርን ቁጣ የእግዚአብሔርን ተግሣጽ ገንዘብ በማድረግ የእምነትን ገድል እንፈጽማለን። አራተኛውና የመጨረሻው ምዕራፍ ቁጥር 12 ላይ ያለ ሀሳብ ምን ሲል የደከሙትን በማበርታት፣ የደከሙ ወገኖችን በማበርታት የእምነትን ተጋድሎ እንጋደላለን። የላላ እጅ፣ ያነከሰ ጉልበት እጅ፣ የሰለለ ጉልበት እንዲበረታ፣ እንዲቀና፣ ቀና የሆነ መንገድን እንዲራመድ የደከሙትን ከህብረት ወደኋላ እያፈገፈጉ ያሉ ወገኖችን ና ጌታ ይወዳል፣ ና እግዚአብሔርን አብረን እናመልካለን፣ ና አብረን እንጸልያለን፣ ና እግዚአብሔርን ቃል አብረን እንማራለን፣ ና አይዞ ምን ጨነቀ ምን ከበደ እጸልይልሃለሁ፣ በርታ፣ አይዞ ግድ የለም ምንድን ነው ግድ የለም እግዚአብሔር ያከናውናል፣ ችግር የለውም፣ ና የደከመን ሰው በማበርታት የእምነትን ገድል እንጋደላለን። ክብር ለኢየሱስ ይሁን። አሜን ነው። የእምነትን ገድል ምን እንላለን? ምን በመሆን እስከ ሞት ድረስ፣ ከዛስ የተሰቀለውን በመመልከት እንጋደላለን። ሲቀጥል የእግዚአብሔርን ምክር የእግዚአብሔርን ተግሣጽ ገንዘብ በማድረግ እንጋደላለን። የመጨረሻው የደከሙትን በማበርታት እንጋደላለን። እግዚአብሔር ጸጋውን ያብዛል። እግዚአብሔር ጸጋውን ያብዛል። ስለዚህ ከዚህ በላይ አንሄድም። ቆመን እንጸልያለን። ጥቂት ደቂቃ ነው የምጸልየው፣ ግድ የላችሁ። በጣም ጥቂት ደቂቃ ነው የምጸልየው። 2 ደቂቃ በዛ ከተባለ 2 ደቂቃ እንድጸልይላችሁ ማለት ነው። በጣም።